ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የሳይንስ ሙዚየሙ በኢትዮጵያ የቴክኖሎጂ ምርምርና ፈጠራዎች መስፈንጠሪያ ሆኖ ያገለግላል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ሙዚየሙ በፈጠራ የላቀች ኢትዮጵያን ለመገንባትና የአርቲፊሻል ኢንተለጀንስ እድገትን ለማፋጠን ይረዳል ብለዋል። አንዱ አለም መናን ዝርዝር ዘገባ አዘጋጅቷል።
የሳይንስ ሙዚየም በዋናነት ዓላማው ዛሬን ዓለም አቀፍ ሁኔታን ከነገ ጋር በማዛመድ የታዳጊ ኢትዮጵያውያንን ቴክኖሎጂ ምርምር በማሳደግ ስራ ፈጣሪ ታዳጊዎችን ማጎልበት ነው። ሙዚየሙ በ7 ሄክታር መሬት ላይ ያረፈ የቴክኖሎጂ ስፍራ ሆኗል። ይህንን ፕሮጀክት መርቀው የከፈቱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሙዚየሙ በፍጥነት እያደገ የመጣውን የአዲስ አበባ ከተማ ገጽታ በአንድ ደረጃ የሚያሳድግ ነው ብለውታል። ይህ ሙዚየም ሳይንስን ለመፍጠር፣ ለማሳደግና ለማበልጸግ በሚረዳ መልኩ በአጭር ጊዜ ተገንብቶ ስለመጠናቀቁ ተናግረዋል። የሳይንስ ሙዚየሙ ኢትዮጵያን የቴክኖሎጂና የአርቲፊሻል ኢንቴሊጀንስ ባለቤት የማድረግ አንዱ አካል ነው ብለዋል።
We have placed artificial intelligence at the forefront as a key enabler of our country's digital transformation.
Artificial intelligence የሀገራችንን እድገት ለማፋጠን ከተቀመጡት እቅዶች ውስጥ ከቀዳሚዎቹ ይጠቀሳል። Digital transformation ን ለማፋጠንም ይረዳል።
Artificial intelligence is a prime example of one of the most disruptive innovations of our time.
እናም በጤና፣ በግብርና፣ በትምህርትና በአስተዳደር ውስጥ የሚያጋጥሙንን ችግሮች ዋና የመፍቻ መንገድ አድርገን አስቀምጠነዋል። በ2025 technological ኢትዮጵያን ለማሳካት ስንሄድ ኢትዮጵያን የ artificial intelligence መናኸሪያ ትሆናለች ብለን ዓላማ አስቀምጠናል።
It is enabling us to solve critical challenges in vital sectors such as healthcare, education, agriculture, and governance.
ለዚህም ነው ከ3 ዓመት በፊት ያቋቋምነው Artificial Intelligence Institute ውጤታማ መሆን የቻለው።
As one crucial method of achieving Digital Ethiopia 2025, I envisioned Ethiopia having its own AI hub, thus igniting the establishment.
ይህ ተቋም ለአፍሪካ ሞዴል እንደሚሆንም አልጠራጠርም። ለአፍሪካ artificial intelligence እድገትም እንተጋለን። አፍሪካውያን ወንድሞች፣ ዘርፉ ጠቃሚ ስለሆነ ተባብረን በጋራ እናሳድገው ስል ጥሪዬን ማቅረብ እፈልጋለሁ።
በሳይንስ ሙዚየሙ የሚካሄደው የአርቲፊሻል ኢንቴሊጀንስ ፓን አፍሪካ ኮንፈረንስ ለ2 ቀናት የሚካሄድ ሲሆን የቴክኖሎጂና የአርቲፊሻል ኢንቴሊጀንስ ኤግዚቢሽኑ ደግሞ በሚቀጥሉት 20 ቀናት ይከናወናል። ኮንፈረንሱ በግብርና፣ በጤና፣ በሳይበር ደህንነትና በ GIS ላይ ትኩረት ያደርጋል። በኮንፈረንሱ ላይ ተገኝተው መልእክት ያስተላለፉት የተባበሩት አረብ ኤሚሬቶች የሳይበር ደህንነት ኃላፊ ዶክተር መሐመድ አልኮይቴ ለአርቲፊሻል ኢንቴሊጀንስ ትኩረት መስጠት ሉዓላዊነትን የማስከበርና መንግስታዊ ኃላፊነትን በአግባቡ የመወጣት ጉዳይ ስለመሆኑ ተናግረዋል።
That past present where we heading and future looking into something called, again, connected world, smart nation.
አሁን መንግስታት ብዙ ተቋማትና ሚኒስቴር መስሪያ ቤቶችን ያቋቁማሉ። ለእነዚህ እንደሚሰጡት ትኩረት ሁሉ ለቴክኖሎጂና ለ artificial intelligence ትኩረት ያስፈልጋቸዋል።
That's what we are all working on to really raise humanity in that perspective, to really help each other, to really work on many of those aspects.
መንግስታት ስራቸውን በአግባቡ ለመከወንና በህዝባቸው የተሰጣቸውን ኃላፊነት ለመወጣት ለዘርፉ ልዩ ትኩረት ያስፈልጋቸዋል።
And again, we cannot do it ourselves.
ያ ሲሆን ምቹ ሀገራትና አስተዳደሮችን መገንባት ለአርቲፊሻል ኢንቴሊጀንስ ትኩረት ሲሰጡት ለሳይበር ደህንነትም ትኩረት ሰጡ ማለት ነው።
We together can do it, and this is the visions of our leadership that we really need to execute. Now, it's important to know that journey we passed through, we had enablers to help us reach to this.
ያ ደግሞ ለሉዓላዊነታቸውም ሆነ ለፋይናንስ ደህንነታቸው ትኩረት ሰጡ ማለት ነው።
ይህንን ፕሮግራም ያዘጋጀው የኢትዮጵያ አርቲፊሻል ኢንቴሊጀንስ ከኢትዮ ቴሌኮምና ከኢትዮጵያ መረጃ መረብ አስተዳደር ጋር በመተባበር የአርቲፊሻል ኢንቴሊጀንስ ዋና ዳይሬክተር ኢንጂነር ወርቁ ጋቸናም ራዕያችን በአፍሪካ በአርቲፊሻል ኢንቴሊጀንስ ቀዳሚ መሆን ነው ብለዋል።
Today, AI in everything, in everywhere, especially in manufacturing sector, in surveillance, in agriculture, in military, in public service, power, utility, space, health, and more.
ዛሬ ስለ artificial intelligence ስንናገር ስለ ኢኮኖሚ፣ ስለ ስልጣኔ፣ ስለ ግብርና፣ ስለ መከላከያ፣ ስለ ትራንስፖርት፣ ስለ ኢንዱስትሪ፣ ስለ ሁሉም እያሰብን ነው ማለት ይቻላል።
In everywhere, today, AI we are using in everything.
የማንገባበት ዘርፍ የለም። ሀያልነትና እድገትን ካሰብን ከ artificial intelligence ውጪ ማሰብ አይቻልም።
So if you take today in agriculture, you can say in crop monitoring, in water, weather forecast, in sowing, in soil preparation, in harvesting and the yield production, and also we use in different parts of in agriculture and in spraying and land management and also in geo.
እኛ ከተቋቋምን በአጭር ጊዜ ውስጥ ለውጥ ለማምጣት እየተጋን ነው። ምርታማነት፣ የቴክኖሎጂ ጤናማነት ለማምጣት እና ሀገራዊ ችግሮች ራዕያችን በአፍሪካ በ artificial intelligence ቀዳሚ መሆን ነው። የተለያዩ ድጋፎችንና ትብብሮችን ለሚያደርጉልን የተባበሩ አረብ ኤሚሬትስ የሳይበር ተቋማት ከፍተኛ ምስጋናም ማቅረብ እፈልጋለሁ።
በተያያዘ የሳይንስ ሙዚየሙ የነገ ታዳጊ ኢትዮጵያውያንን የሳይንስ ፈጠራ ለማሳደግ ታልሞ የተገነባ በመሆኑ ወላጆችና ተቋማት ሕጻናትን ወደ ሙዚየሙ በማምጣት ሊያስጎበኟቸው ይገባል ተባለ። ሀገሪቱን በሳይንስ ዘርፍ በዓለም አቀፍ ደረጃ ተወዳዳሪ እንድትሆን መሰል የሳይንስ ተቋማት አስፈላጊ መሆናቸውንም የስራ ኃላፊዎች ተናግረዋል። አንዱ አለም መናን ሀሳባቸውን አሰባስቧል።
እንደዚህ አይነት ስፍራና ኤግዚቢሽን ለረጅም ዓመታት ስንመኝ የነበረው፣ የተለያየ ሀገር ስናይ የሚያስቀኑን ኩነቶች ነበሩና ዛሬ በሀገራችን በማየታችን እጅግ ከፍተኛ ደስታ ይሰማናል። ዋናው መልእክቴ ይህ ስፍራ የልጆቻችን ስፍራ ነው። ልጆቻችን በቪዲዮ፣ በፊልም virtual የሚያዩዋቸውን ነገሮች በአካል ለማየት፣ ለመንካት የሚያስችል አውድ ተፈጥሯል። ይህ ኤግዚቢሽን ምናልባት ለ15 ቀን 20 ቀን ክፍት ነው፣ ይቆያል። ሁሉም የሚችል ቤተሰብ ልጆቹን እያመጣ ራሱም እንዲያይ ልጆቹንም እንዲያሳይ አደራ ማለት እፈልጋለሁ። ልጆቻችን እንደዚህ አይነት ድንቅ ነገር እያዩ ካደጉ ለመፍጠር፣ የተሻለች ኢትዮጵያን ለመስራት በእጅጉ የሚያነሳሳ ነው። ልጆች ትናንሽ ነገር inspire ያደርጋቸዋል። እዚህ ውስጥ በርካታ ነገር ሲያዩ የትኛው እነሱ እንደሚያነቃቃ ስለማይታወቅ ቤተሰቦች ጊዜ ወስደው ይህ ቦታ ቀኑ ሙሉ ክፍት ነው፣ እየመጡ ማየት አለባቸው። ትምህርት ቤቶች ተማሪዎቻቸውን ማሳየት አለባቸው። ተቋማት እየመጡ ማየት አለባቸው። እዚህ ቦታ የሚታየው ኤግዚቢሽን ስለ ግብርናም፣ ስለ ኢንዱስትሪም፣ ስለ mining ም፣ ስለ ቱሪዝም የማይነካው ሴክተር የለም።
ለመላው የኢትዮጵያ ሕዝብ እንደዚህ አይነት በዓለም አቀፍ ደረጃ ተወዳዳሪና እጅግ ድንቅ የሆነ የሳይንስ ሙዚየም በመከፈቱና ለአገልግሎት ዝግጁ በመሆኑ ለሁላችንም ደስታ ነው፣ ኩራት ነው። እንኳን ደስ አለን ለማለት እወዳለሁ። በዚህ ዘመን የበለጠ ተወዳዳሪ ለመሆን መጪው ትውልድ አገሩን የበለጠ ለማሳደግ፣ ለመለወጥ፣ በዓለም ላይ ተወዳዳሪ ለመሆን እንዲህ አይነት የሳይንስ ሙዚየም ከሁሉም በላይ ትልቅ ሀብት ነው። ይህንን ሀብት ወደ ውጤት ለመቀየር ወጣቶች፣ ህፃናት የራሳቸውን ተሰጥኦ ወደ ውጤትና ወደ ለውጥ ለማምጣት እጅግ በጣም ወቅታዊና አስፈላጊ ማዕከል ነው። ይህ የሳይንስ ሙዚየም አጀማመሩ በጣም አምሯል። ይኸው ዛሬ ትልቅ አህጉራዊ ኮንፈረንስ ተጀምሯል። ኤግዚቢሽኑን በመጎብኘት ይህንን የተዘጋጀ የቴክኖሎጂና የእውቀት ማዕድ ለመጠቀም ሁላችሁም ተጠቀሙበት፣ ተዘጋጁ። እንኳን ደስ አለን። መልካም ጊዜ ይሁንልን። አመሰግናለሁ።
የትውልዱን የምርምር ደረጃ ከፍ ማድረግ በሚቻልበት ደረጃ ብዙ ስራዎችን ሊሰራበት ይችላል። ከዛም አልፎ ተወዳዳሪ ያደርገናል። እንደ አዲስ አበባ ደግሞ ከተማችንን smart city እናደርጋታለን ብለን ግብ አስቀምጠን እየሰራን ያለ ነው። Smart city ለማድረግ የቴክኖሎጂ እድገት፣ የቴክኖሎጂ ፍልስፍናው፣ የቴክኖሎጂ አጠቃቀማችን እጅግ እያደገ እየላቀ መሄድ ይገባዋል። ይሄ ለእኛ ትልቅ ብስራት ነው። ለከተማችን ትልቅ ብስራት ነው። የከተማችን ተማሪዎች፣ ከተማችን ላይ ያሉ የተለያየ በቴክኖሎጂ የሚሰሩ ተቋማት፣ በከተማችን ላይ በተለያየ መንገድ በቴክኖሎጂ ከተማዋን ማገዝ የሚፈልጉ አካላት መጥተው በዚህ በሳይንስ ሙዚየም የተሰሩ ስራዎችን መመልከት፣ እዚህ ኤግዚቢሽንም ላይ የቀረቡ አዳዲስ የቴክኖሎጂ ውጤቶችን በመመልከት እርስ በርስ በመተሳሰር አብሮ በመሆን ከተማችንን ወደ ተወዳዳሪነት ደረጃዋ ከፍ እናድርግ።
በዛሬው ኮንፈረንስ ላይ እንዳየነው Pan African ይላል። ኢትዮጵያን ከአፍሪካ ጋር connect ያደርጋል። ኢትዮጵያን በአፍሪካ ደረጃ ይሄ የሳይንስና የቴክኖሎጂ hub እንድትሆን ትልቅ አቅም ይፈጥራል። ኢትዮጵያ ያው ሉዓላዊነቷን ስታስከብር የቆየች ነጻ ሀገር ናት። ዛሬም በዚህ በዲጂታል ዓለም በነገው ትውልድ ቴክኖሎጂ፣ በ emerging technology ሉዓላዊነቷን በመጠበቅ ለሌሎች የአፍሪካ ሀገራት ደግሞ ምሳሌ በመሆን የአውራ ወይም የፋና ወጊ ሚናዋን እንድትወጣ ደግሞ ትልቅ አቅም ይፈጥራል። የዛሬው የሳይንስ ሙዚየም ኤግዚቢሽን መከፈቱ።
ደስ ያለን፣ እንኳን ደስ ያላችሁ። በአይነቱ እንግዲህ ለየት ያለ በሀገራችን የሳይንስ ሙዚየም ተመርቆ በእንዲህ አይነት በአማረ ሁኔታ ተገንብቶ ለአገልግሎት በቅቷል። ስለዚህ ዛሬ አገልግሎት ሲጀምር እንግዲህ ህንፃ መገንባት ብቻ ሳይሆን service ም እንዲጀምር አድርገነዋል ማለት ነው። Service ኡ እየጀመረ ያለው በዋናነት ኢትዮ ቴሌኮም፣ artificial intelligence እና ኢንሳ የሚያሳዩት ለወር የሚቆይ ኤግዚቢሽን ይኖረናል። በዚህ ኤግዚቢሽን ላይ ከህፃናት ጀምሮ የተቋማት መሪዎች፣ ወጣቶች፣ የዩኒቨርሲቲ ተማሪዎች የሚያዩት ቴክኖሎጂን ተጠቅመው ለዕለት ተዕለት እንቅስቃሴያቸው በቃል ስናስረዳ የነበረውን፣ ስንገልጽ የነበረውን practically በሁሉም ኢንዱስትሪዎች፣ በትምህርት፣ በጤና፣ በ agriculture፣ በትራፊክ፣ በኢንዱስትሪ፣ smart chemical ም እንደዚሁ አሳይተናል እንዴት efficient ልንሆን እንደምንችል። እነዚህን እንግዲህ እየመጣችሁ ዛሬ እዚህም ያላችሁ ይህንን የምትከታተሉ ደንበኞቻችን የመጣችሁ ኤግዚቢሽኑ እንድትታደሙና ከቴክኖሎጂ ጋር ትስስር እንድትፈጥሩ፣ ተቋማትም startup ኦችም ይህንን ሙዚየም በሚገባ እንድትጠቀሙበትና ሀሳባችሁን፣ product ኣችሁን፣ service ኣችሁን ለገበያ እንድታቀርቡበት Market ኡም ጋር አብረው ከሚሰሩ አካላት ጋር፣ ከባለድርሻ አካላት ጋር ትስስር እንድትፈጥሩበትና ለሀገራችን እድገት ሁላችንም የበኩላችንን ለማበርከት ትልቅ እድል የሚፈጥር ስለሆነ እንድንጠቀምበት ነው የምጋብዘው።
አሸባሪው ወያኔ ህጻናትና ሴቶችን ወደ ጦርነት ከማሰለፍ ወጥቶ መንግስት የሰጠውን የሰላም እድል ሊጠቀምበት ይገባል ሲሉ በአዲስ አበባ የሚኖሩ የትግራይ ተወላጆች ተናገሩ። የትግራይ ተወላጆች አሸባሪው ወያኔ እየፈጸመ ያለውን ድርጊት የሚያወግዝ ሰላማዊ ሰልፍ በአዲስ አበባ የሚገኙ የተለያዩ ኤምባሲዎች ፊት ለፊት አካሂደዋል። ተጨማሪውን ዳዊት ከበደ ያቀርበዋል።
አሸባሪ ወያኔ ለሶስተኛ ጊዜ ጦርነት በመክፈት ህጻናትና ሴቶችን ለጦርነት አሰልፎ እያስፈጀ ነው። መንግስት የዘረጋውን የሰላም እጅ እየሰበረ ሀገርም ወደ ችግር እንድትገባ እያደረገ ነው። አሸባሪ ቡድን እንደ ሀገር እያደረሰ ያለውን ሁሉን አቀፍ ችግሮች የሚያወግዝና በሽብር ቡድን ላይ ዓለም አቀፍ ጫና እንዲፈጠር ታላሚ ያደረገ ሰላማዊ ሰልፍ በአዲስ አበባ የሚኖሩ የትግራይ ተወላጆች በተለያዩ ሀገራት ኤምባሲዎች በር ላይ በመሄድ መልእክታቸውን አድርሰዋል። በአዲስ አበባ በሚገኝ የአሜሪካ፣ የእንግሊዝና የእስራኤል ኤምባሲዎች ላይ ሰልፍን ያካሄዱት የትግራይ ተወላጆች የሽብር ቡድኑ ጦርነትን አቁሞ ወደ ሰላም መምጣት አለበት ሲሉ ጥሪ አቅርበዋል።
ሰላማዊ ሰልፍ ያደረግንበት ምክንያት እኛ የትግራይ ተወላጆች የህወሓት ቡድንን እንደማንወክል፣ መንግስትና አሸባሪ ቡድን አንድ እንዳልሆነ ዓለም አቀፍ ሚዲያውም ሆነ ማህበረሰቡ ይህንን ተረድቶ ተጽዕኖ እንዲፈጥር ድምጽ ለማሰማት።
ይሄ ቡድን በተደጋጋሚ ጊዜ በአንደኛ፣ በሁለተኛ፣ በሶስተኛ እያለ ለሰላም የተዘረጋውን እጅ በመንከስ ጦርነት የከፈተ እና የትግራይ ወጣት መላው ኢትዮጵያውያንን ለችግር የዳረገ ቡድን ነው። ስለዚህ ይሄ ጦርነት ለአንዴና ለመጨረሻ ጊዜ መቋጨት መቻል አለበት።
TPLF ለሶስተኛ ዙር ጦርነት ገብቷል። ያ ጦርነት ደግሞ ለትግራይ ሕዝብም ሆነ ለኢትዮጵያም ከባድ አደጋ ላይ ነው ያለው። መንግስት ለሰላም አቅርቦት እጁን የዘረጋውን አጥፎ ለሶስተኛው ዙር ጦርነት ከፍቷል። ያም ሲሆን አሁን ለሶስተኛ ዙር አሁን የመጀመሪያ የነበሩትን ትልልቅ ማለት ወጣቶች ጨርሶ የ12 ዓመት ከዛም በታች ያሉ ህጻናት፣ መሳሪያ መሸከም የማይችሉ ህጻናትን ለጦርነት ማግደዋል። መንግስት የሚያቀርበውን የምግብ አቅርቦት፣ የመድኃኒት እንዲሁም የተለያየ የሚያቀርበውን የሚጓዘውን እንዲሁም እናያለን። ነገር ግን ለጦርነት እየዋለ ነው።
ህወሓት አሸባሪ ቡድን መሆኑን እሱን ለማውገዝና ለሶስተኛ ዙር የተጀመረውን ጦርነት በራሱ ተንኮሽነት በኢትዮጵያ ሕዝብ ላይ የከፈተውን ጦርነት መቆም እንዳለበትና ወደ ሰላም አማራጭ መምጣት እንዳለበት እሱን ለመኮነን ነው ወደዚህ ሰልፍ የመጣ ነው።
እዚህ አሜሪካ ኤምባሲ መተን ያስተላለፍነው መልእክት የህወሓትን ጦርነት የሚደግፉ አካላት እጃቸውን እንዲሰበስቡልን፣ የትግራይ እናቶች፣ የትግራይ ወጣቶች፣ የትግራይ ልጆች ሞት ይብቃ በሚል ነው።
አሸባሪ ቡድን በትግራይ ህዝብ ላይ እያደረሰው ያለው ግፍ እንዲቆም እንፈልጋለን። የዓለም ማህበረሰብም የሽብር ቡድኑ እያደረሰ ያለው ግፍ እንዲያቆምና ሀገርን ለማፍረስ የሄደበትን የተንኮል ሴራ መረዳት አለበት ብለዋል የትግራይ ተወላጆች።
ዓለም አቀፉ ተቋማት ደግሞ እዚህ ቡድን ላይ ጫና ማድረስ መቻል አለባቸው። ህጻናት፣ ወጣቶችን ለጦርነት እየዳረገ አገርን ወደ ትርምስ እየወሰደ ያለ አሸባሪ ቡድን ነው። ይህ ቡድን ለማውገዝ ደግሞ እዛ ያለ የትግራይ ተወላጅ አፈና ውስጥ ነው ያለው፣ አቅሙ የለውም። እዚህ ያለ ነው ግን at least ድምጽ ልንሆን ይገባል በሚል ያዘጋጀነው ሰልፍ ነው ማለት ነው።
ምዕራባውያንም ሆነ የአሜሪካ መንግስት በር ላይ መጣ ነው። TPLF ን በቃ ሊል ይገባል። ጦርነቱ ይበቃል። በቃ ህጻናት እያለቁ ነው። ትውልዱ ከሚደርቅ አገሪቷ ላይ ምድረ በዳ ከሚሆን ለማን ነው የሚዋጉት? ስለዚህ ይሄ ሊቆም ይገባል በሚል ነው ድምጻችንን በየኤምባሲው ሄደን የምናሰማው። የአሜሪካ መንግስትም ይሄን ሰምቶ ማለት ተጽዕኖ ይፈጥራል ብለን እናስባለን። ወደ ሰላም አማራጭ እንዲመጣ TPLF ይህንን ነው የምንለው።
የዓለም ማህበረሰብ ኢትዮጵያ ላይ የተከፈተውን ጦርነት ህወሓት አሸባሪ ቡድን መሆኑን ማወቅ ጭምር እንዳለበትን ለዚህ ይህንን ለማውገዝ ወደዚህ ሰልፍ መጥተናል። ዓለም ማህበረሰብ ማወቅ መቻል እንዳለበት ነው።
ይህ መንግስትና አሸባሪ ቡድን አንድ እንዳልሆነ ዓለም አቀፍ ሚዲያውም ሆነ ማህበረሰቡ ይህንን ተረድቶ ተጽዕኖ እንዲፈጥርና ሀገራችን ኢትዮጵያን ሰላም ለማድረግ በእኛ በኩል እንደ ተወላጅ የበኩላችንን ድምጽ ለማሰማት ነው ማለት ነው።
በየኤምባሲዎች እንደምታየን ከዛሬ ጀምሮ ተጽዕኖ ለመፍጠር እየጣርን ነው። ይህንን ደግሞ እነሱ በሚሰሙበት መንገድ መፈክራችንን በእንግሊዝኛም ይሁን እያስተላለፍን ያለ ነው። ስለዚህ የዓለም አቀፉ ህብረተሰብ የትግራይን ችግር እዛ ሆነው አሜሪካ ሆነው በየመንገዱ እየተንከባለሉ የሚናገሩትን ሳይሆን reality ው እውነቱ እዚህ ያለው የትግራይ ህዝብ ሀቅ እሱ አይደለም። በረሃብ፣ መድኃኒት በማጣት፣ በጦርነት እንደዚህ ያለ ህብረተሰብ ስለሆነ ይህንን እውነታውን እንዲገነዘብልን ለማስረዳት።
በሰልፉ ላይ የዓለም ማህበረሰብ አሸባሪ ቡድንና መንግስት እኩል ማየት ይቁም። አሸባሪ ወያኔ መንግስት እያቀረበው ያለው የሰላም እድል መጠቀም አለበት። ህጻናት ወደ ጦርነት መማገድ መቆም አለበትና ሌሎችንም መልእክቶች ተላልፈዋል።
አሸባሪው ወያኔ የተሳሳተ ትርክት በመፍጠር የትግራይን ሕዝብ በጦርነት እየማገደ ነው ሲሉ በደብረ ብርሃን ዩኒቨርሲቲ የቋንቋና ስነ ጽሁፍ መምህርና ተመራማሪው ተናገሩ። ያለ ጦርነት መኖር የማይችለውን የአሸባሪውን ቡድን ከንቱ ቅዠት ለማጥፋትም ሁሉም ዜጋ ሊረባረብ ይገባል ተብሏል። ለዓለም ለይኩን ዝርዝር አለው።
ክብር የሚባል ነገር ፈጽሞ የማይወድለት የአህያ ስጋ አልጋ ሲሉት አመድ እንዲሉ ሰላም ሲባል ጦር
ከጠላት አካባቢ የሚተኮስን ጥይት ኦፕሬሽኑ በተጠናከረ ሁኔታ ተሰርቶ ሰላማችን ወደፊት ቀጥለን እንድንኖር ብዬ ነው ይሄንን የምናገረው።
ወጣቱ እስከ ሽማግሌ ተደራጅተን አካባቢያችንን፣ ሰፈራችንን ከጸጥታ አካል ጋር ከሚኒሻ ጋር ተቀነባብረን ሰላም እንዲመጣልንና ቤተሰቦቻችን፣ ልጆቻችን፣ ሽማግሌዎች በሰላም እንዲኖሩ ነው የምንፈልገው። ስለዚህ ትልቅ ሊያዝ የሚገባበት ጸጥታው፣ ሚኒሻው፣ ወጣቱ ተቀነባብሮ በጥሩ ሁኔታ እየሰራ ነው በሰላም። ስለዚህ ይሄ የሚመጣ አብሪ ጥይት ከዚህ ከጀርባ ባትሪ እያበሩ የሚረብሹንን አካል በቃ አቅጣጫ የሚይዙበትና እነሱም ሆነ እኛም ሆንን በሰላም የምንኖርበትና ሰርተን ቤተሰብ ሰላም የሚኖርበት ነው የምንፈልገው። ሌላው አሁን ወደ ሰላም መንገድ እየመጣ ነው። ጸጥታውም እኛም በጥሩ ሁኔታ እየተጓዝን ያለ ነው።
በከተማው አንጻራዊ ሰላም መኖሩን የገለጹልን የአጣዬ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ኮማንደር ደምሰው ወንድማገኘው የከተማው ሰላም ያለምንም ስጋት እስኪረጋገጥ የጸጥታ ኃይሉና ሕዝቡን ያሳተፈ የአካባቢ ጥበቃ ስራ መስራት ያስፈልጋል ብለዋል።
በከተማው አሁን ያለው የሰላም ሁኔታ almost አንድ 11 ወር ይሆነዋል ማለት ይቻላል እየተረጋጋ ያለበት ሁኔታ። ጥይት ተኩስ ካሁን በፊት በከፍተኛ ሁኔታ ይተኩስ ነበር ብዙዎቹ እንደሚታወቅ፣ አሁን እሱ በከፍተኛ ሁኔታ የቀነሰበት almost የጠፋበት ሁኔታ ነው ያለው። ሰው ተረጋግቶ ልማት እያለማ ያለ፣ ቤቱን እየሰራ ያለ፣ ወደ ቤቱ እየገባ ያለበት መንገድ ላይ ነው። ይሄ ሲባል ግን ሙሉ በሙሉ አሁን ሰላም ነው ማለት አይደለም። ከፍተኛ ስራ ይጠይቃል። ማስተባበር፣ ማቀናጀት፣ ህብረተሰቡን ከስጋት ነፃ ማድረግ ይጠይቃል። እሱን ስራ እየሰራ ነው።
በቀጠናው ያለውን ሰላም ለማረጋገጥ ከአጎራባች ወረዳዎች ጋር በጋራ እየሰሩ እንደሚገኙ የከተማው ሰላምና የሕዝብ ደህንነት ጉዳዮች ጽሕፈት ቤት ኃላፊ አቶ ተመስገን ጸጋዬ ተናግረዋል።
ሙሉ መስዋዕትነት የተከፈለበት ከተማ ነው። ስለዚህ ዳግም ምንም አይነት የጸጥታ ችግር እንዳይፈጠር እንደሚታየው ሙሉ የጸጥታ መዋቅሩ ልዩ ኃይል፣ ፌዴራል ፖሊስ፣ ሚኒሻ፣ ሰላም አስከባሪ ሲደመር ማህበረሰቡ፣ ወጣቱ አደራጅተን አካባቢያችን በንቃት እየጠበቅን ያለንበት ሁኔታ ነው ያለው። አሁን በተጨማሪ ከአጎራባች የብሔረሰብ ዞን ወረዳዎች ጋር በቅንጅት እየሰራ ነው። እዚህ አካባቢ ላይ እንደሚታወቀው ሸኔ አለ። የሸኔ እንቅስቃሴዎች አሉ። እነዛን የሸኔ እንቅስቃሴዎች ከአጎራባች የብሔረሰብ ዞን ወረዳ፣ ከተማ አስተዳደሮች ጋር በጋራ በቅንጅት ከአመራሩ ጋር እጅና ጓንት ሆነን ይህንን ሸኔ የጁንታ ፈረስ የሆነውን ሸኔ ነቅለን ለመጣል በጥረት እየሰራን ያለ ነው አሁን።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።